ትምሪኝ እንደሆን ልምጣ በስድስት ጅሩ ላይ ያለችው አርሴማ ቅድስት
የፈወስኩ ከካንሰር በሽታ ነው። ከካንሰር በሽታ ነው ያላቀቅኩ ልጄ። ካሁን በኋላ ግን ሰድበኝ ይሄዳል፣ እዚህ ቦታ ላይ እንዳትገኝ እንዳትደርስብኝ አለችው ማለት ነው። የልዑል እግዚአብሔር ልጆች የአደራ ሚዲያ 07 ተከታታይ ቤተሰቦች ሰላምታችን በያላችሁበት ይድረስልን። አምላከ ቅድስት አርሴማ በቸርነቱ መርጦን የእናታችን የሰማዕቷ ቅድስት አርሴማን ዓመታዊ ክብረ በዓል ለማክበር ከአዲስ አበባ መርካቶ ቅዱስ ራጉኤል በመነሳት በመዝሙርና በስብከተ ወንጌል ታጅበን ጉዞ ጀምረናል። ክርስትና እስከ ሰማዕትነት ያለ የሕይወት አገልግሎት እንደሆነ በማሰብ ወቅቱ ብዙ ወሬ የሚነዛበት ቢሆንም እግዚአብሔርን ከፊት በማስቀደም የጁሯ እመቤት ቅድስት አርሴማ ጥላ ከለላ ሆናን መንገዳችንን በዚህ መልኩ እየቀጠልን እንገኛለን። የልዑል እግዚአብሔር ቤተሰቦች የእናታችን የሰማዕቷ የቅድስት አርሴማ ወዳጆች ያው ዛሬ መስከረም 28 በሰማዕቷ እናታችን በቅድስት አርሴማ ምልጃና ጸሎት የሚወራውን ሁሉ ችለን እግዚአብሔርን ተስፋ አድርገን መንገዱን ለእግዚአብሔር አደራ ሰጠን። በሞት መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብለን ተማምለን መጥተን ሰማዕቷ እናታችን ቅድስት አርሴማ እስከ ዛሬ ቀን ድረስ እስከ መስከረም 28 ቀን ድረስ የተዘጋውን የዚህን የመገንጠያ የሲያደብርን መንገድ አስከፍታ ያው እናታችን ሰማዕቷ ቅድስት አርሴማ እስከ ሲያደብር ልታስገባን ነው። ያው መንገዳችንን ቀጥለን እስከ ዛሬ እዚህ ደርሰው በእግር ነበር ሲገቡ የነበሩት። ድካም ነበር፣ እንግልት ነበር ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ነገ የሚከበረውን መስከረም 29ን ሰማዕትነት የተቀበለችበትን ቀን በዚህ ልክ ነው ታምሯን እየገለጠችልን ያለችው ማለት ነው። አምላከ ቅድስት አርሴማ ስሙ የተመሰገነ ይሁን ማለት እፈልጋለሁ። ስንሄድ ደግሞ ስንወርድ ያለውን የበዓሉን አከባበርም እንዲሁ ደግሞ የምናስደምማችሁ የምናስጎበኛችሁ እንድትከታተሉ የምናደርግ ይሆናልና ሁላችሁም በፍቅር በትዕግስት ለበረከት ትከታተሉ ዘንድ በቅድስት አርሴማ ስም አደራ ማለት እንፈልጋለን። ይቆየን። እናመሰግናለን። ጠብቁን፣ ይከታተሉ።
ታላቅ በሆነ እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ዕጣን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ በእምነትሽ በጸበልሽ ሰውኝ ቆምኩኝ ደጅሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ስራ። ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ በእምነትሽ በጸበልሽ ሰውኝ ቆምኩኝ ደጅሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ስራ። ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ደምግባት ከንቱ ብለሽ ለሰማይ ክብሬ ታጨሽ።
የእምነቴ አሰረ ፍኖት በምልጃሽ አለው በሕይወት። የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዘራል የጠራሽ ማናፍሮ ያውቃል። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ።
ድካም እንዴት ነው?
ውይ አይጠየቅም። በጣም ነው የሚደክመው፣ ግን ደስ ይላል። እግዚአብሔር ይመስገን በጣም ነው ደስ የሚለው።
አንድ በማይመጣበት ቀን መስከረም 28 ነው።
አዎ ግን ቢሆንም አዎ ግን እግዚአብሔር ይመስገን፣ እግዚአብሔር ፈቅዶ ነው እዚህ የደረስነው።
ሰው ቀርቷል ነው።
እግዚአብሔር ይመስገን ተመስገን ነው።
ችግር ነበር?
ምንም ሰላም ነው፣ እግዚአብሔር ይመስገን በሰላም ደርሰናል። አዎ።
የቀሩት ምን ታስተላልፊ?
ምንም በቃ እዛ ያለው ነገር ዝም ብሎ ወሬ ነው እና ቢመጡ መጥተው ቢያዩት ለሌላ ቀን ብለው እሱን ነው።
ለሌላ ቀን የዓመት ሰው ትበለን።
አሜን አሜን። የዓመት ሰው ትበለን ሁላችንን።
የልዑል እግዚአብሔር ቤተሰቦች፣ የሰማዕቷ እናታችን የቅድስት አርሴማ ወዳጆች፣ አሁንም በያላችሁበት በድጋሚ ሰላምታችን ይድረስልን። እነዚህ የምታዩቸው አህዮች የኛ በጽኑ ሰማዕት ቅድስት አርሴማ በኩል ተጭነው የሚሄዱ እቃዎች ንብረቶች ናቸው ማለት ነው። ከንብረቶቹ መካከል መናገር የምፈልገውን ለመናገር ነው እዚህ ጋር የቆምኩት። ከንብረቶቹ መካከል እንደ ምስር፣ በርበሬ፣ ዘይትና ለዝክር መገልገያ የሚሆኑ ቁሶቹን የተሸከሙ አህዮች ናቸው። ይህንን ደግሞ ያሸከሙት ጽጌ ማርያምና ፍቅርተ ሚካኤል የተባሉ እህትማማቾች በእናታችን በሰማዕቷ በቅድስት አርሴማ የሰማዕትነት ቀን ሰማዕትነት የተቀበለችበትን መስከረም 29 ምክንያት በማድረግ ለሕዝበ ክርስቲያኑ ከቅዳሴ በኋላ ለሚታደመው ጸበል ጻዲቅ እንድናቀምስላቸው መልእክት ልከው አሁን የእነሱንም ከኛ ከማህበር ወጪ በተጨማሪ የእነሱንም ይዘን ሰርተን ወጡን አወጥውጠን ደግሞ ሕዝበ ክርስቲያኑን የምናቀምስና ከበረከት ከረድኤት እነሱንም የምናሳትፍ እኛም ደግሞ የምንቋደስ ይሆናል። እሱን ደግሞ በጋራ የምንከታተል ይሆናል። እንኳን አደረሳችሁ ማለት እወዳለሁ። አሁን በድጋሚ ይቆያል።
እርዳታሽ የደረሰለት ያመጣል የልቡን ስለት፣ ላመነሽ ፈውስሽ ቅርብ ነው፣ ባንቺ አፍሮ የሄደ ማነው? የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዘራል የጠራሽ ማናፍሮ ያውቃል። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ።
የክርስትና መንገድ እግዚአብሔርን መስሎ መኖር ነው። የልዑል እግዚአብሔር ልጆች፣ ይህ የምትመለከቱት ጸሎተ ሐሙስ ወይም የእግር አጠባ ቀን እንዳይመስላችሁ። በጅሩ ቅድስት አርሴማ የሰማዕቷ እናታችን የቅድስት አርሴማ ልጆች በመንገድ ብዛት የዛለው እግራችንን ዝቅ ብለው በማጠብ ሰውነታችን ለደከመብን ለጥማችን ውሃ ለሆዳችን ሽምብራ አዘጋጅተው በማቅረብ የጌታችንን ፈለግ በመከተል በትህትና ዝቅ ብለው በማስተናገድ ፍቅርን እየመገቡ በመቀበል ያለ መሰልቸት ቀኑን ሙሉ በረከት ሲሸምቱ የሚውሉ ወጣቶች በጎ ስራ ነው።
እርዳታሽ የደረሰለት ያመጣል የልቡን ስለት፣ ላመነሽ ፈውስሽ ቅርብ ነው፣ ባንቺ አፍሮ የሄደ ማነው? የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዘራል የጠራሽ ማናፍሮ ያውቃል። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክልን። እግዚአብሔር ይፍታ።
ያው የሰማዕቷ እናታችን የቅድስት አርሴማ ወዳጆች፣ በጅሩ ቅድስት አርሴማ አባቶች አገልጋዮች፣ ያው ዝክረ ቅድስት አርሴማ በዚህ ልክ እየተባረከ ለሕዝበ ክርስቲያኑ ዝክር ለማደል ነው እየተዘጋጀን ያለ ነው። ሰማዕቷ እናታችን ቅድስት አርሴማ ጽጌ ማርያምና እህቷን ደግሞ ፍቅርተ ሚካኤልን ደግሞ ዝክራቸውን ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ አስደርጋ ለእነሱም እንድታስቀብልልን የእሷ መልካም ፍቃድ ይሁንልን። በሰማዕቷ እናታችን በቅድስት አርሴማ ምልጃና ጸሎት በልዑል እግዚአብሔር ቸርነት ከቅዳሴ በኋላ ለጸበል ጻዲቁ የሚውሉትን የዝክር ዝግጅቶች ጨራርሰን ለክብረ በዓሉም ተዘጋጅተናል። ቅድስት አርሴማ የጅሯ እመቤት ወዳጆች፣ ያው አሁን ደግሞ የደን የበዓሉን አከባበር ደግሞ በተወሰነ መልኩ ለእናንተ የምናካፍል ይሆናል። እንኳን ለዚች ለሰማዕቷ እናታችን ለቅድስት አርሴማ ሰማዕትነት ለተቀበለችበት ቀን አሁንም በድጋሚ በሰላም አደረሳችሁ ማለት እፈልጋለሁ። አሁንም በድጋሚ እንድትከታተሉ በፍቅር እንጋብዛለን። ይቆዩ።
አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ።
የምንጋደለው በመታኮስ፣ በመደባደብ፣ በሰይፍ በስለት ሳይሆን በሃይማኖት ነው። በምን? በሃይማኖት የምንጋደለው፣ በጾምና በጸሎት የምንጋደለው በሃይማኖታችን እግዚአብሔርን ይዘን ስለሆነ እኛም ከጥንተ ፍጥረት ጀምሮ እስከ ህልፈተ ዓለም ድረስ የክብር አክሊልን እስከምናገኝ ድረስ የምንጋደልበት ተጋድሎ በዚህ ኃይለ ቃል ውስጥ ተጠቃሏል።
እመቤቴ አርሴማ ምንም አልልሽም። ቅድስት አርሴማ እዚህ ጋር ቆሜ ቅድስት አርሴማ እኔ ምንም አልልሽም፣ ወንድም ሴትም አልልሽም፣ ብቻ ልጅ ስጪኝ ብዬ እዚህ ጋር ነግሬያት ሄድኩኝ። አምስት አልሰጥሽም፣ አንቺ ጉበኛ አይደለሽም አልኳት። ጉቦ አትፈልጊም ከኔ። እዚህ አገልግሎት ሰራ ነበረ። ረጅም ጊዜ እዚህ ቆይቼ ነበረ። በጸበልም ብዙ የሚያውቁኝም እና እመቤቴ አርሴማ ማርያም ክብር ምስጋና ይግባት። ይኸው ለዓመትሽ ብያታለሁ። የ3 ወር ልጅ ነው ይዤ የመጣሁት።
እጃችሁን ከፍ አድርጉ ብያችኋለሁ። ከፍ አድርጉ። አሁን ለአርሴማ የሚያቅታት ነገር የለም። ከፍ አድርጉ፣ አታውርዱ። ደከማችሁ። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ በሉ እስኪ አንዴ፣ ይሰጣችኋል። መዝጊያ አንኳኩ ይከፈትላችኋል። ልጅ የሌለንም ሀብትም የሌለን ጤናም የሌለን ትሰጠናለች። አንድ ጊዜ አርሴማን ብለን ሶስት ጊዜ ድገሙላት። አሁንም ድገሙ። አዎ፣ የገባላት ቃል ኪዳን ነው ለአርሴማ። የጠየቁሽን ሁሉ አደርግልሻለሁ የተባለችው አርሴማ ወንድ ልጅ ሰጠ። እኔ መስጠት የሚችለው እግዚአብሔር ነው። አንቺ ጠይቀሽ አሰጭኛለች። በል ለወዳጄ ስጥልኝ ብላ ፈጣሪዋን ለመነች። የእኛ ፈጣሪ የለመኑትን አያሳፍርምና ይኸው በጆሯችሁ ሰምታችኋል። እልል ብላችሁ አንድ ጊዜ እግዚአብሔርን አመስግኑ። ኃይለ ጊዮርጊስ ማለት ነው። ራሱ ይህንን አምራች ነው። የብር መስቀል ነው። በገንዘብ ቢተመን ወደ 200,000 ብር የሚፈጅ ነው። ስለቴን ሰምታኛለች ብሎ የእናንተ አበርክቷል። እልል ብላችሁ እግዚአብሔርን አመስግኑበት። ሊቀ ካህናታችን እየባረከ ማለት ነው። ስለቴን ሰምታኛለች። አሁንም አንድ ጥላ ሰጥተዋል። እልል ብላችሁ እግዚአብሔርን አመስግኑ። አንድ እህታችንም ስለቴን ሰማች ብላ አንድ ጥላ አምጥታ ሰጥታለች። እልል ብላችሁ እግዚአብሔርን
የልዑል እግዚአብሔር ቤተሰቦች፣ የእናታችን የሰማዕቷ የቅድስት አርሴማ ወዳጆች፣ ዛሬም በዚሁ በተቀደሰው ስፍራ በእናታችን በጅሮዋ እመቤት በቅድስት አርሴማ ቦታ ሆኜ ሁለት እህትና ወንድሞቻችን ከካንሰር በሽታ እንዴት እንደፈወሰቻቸው፣ እንዴት እንደገላገለቻቸው የማበስራችሁ ይሆናል። እነሱን የሰማች የጅሮዋ ቅድስት አርሴማ ሁላችንንም ትስማን። በጣም የሚገርማችሁ አንድ ወንድማችን መርካቶ ነው የሚሰራው። እንዳልኳችሁ መንፈሳዊ ሕይወት ብዙም የለውም። እሱም ከዚህ በፊት እንዳደመጣችሁት ማለት ነው። ወደዚህ ወደ እናታችን ወደ ቅድስት አርሴማ ይመጣና ጸሎት ይይዛል፣ ዋሻ ገብቶ ሱባኤ ይይዛል። ነገር ግን ምንም ነገር ምንም ምልክት ሳያይ፣ ምንም ራእይ ሕልም ሳያይ ወደ ቤቱ ይመለሳል። ሲመለስ ግን እንዲሁ አልተመለሰም። በጣም የሚገርማችሁ በእናታችን በሰማዕቷ በቅድስት አርሴማ ላይ የድፍረት ንግግር ይናገራል። ደግሞ ለሴት ብሏት ተመለሰ ማለት ነው። እናታችን ቅድስት አርሴማም በሱ ቦታ ላይ በተሳዳቢ ወንድማችን ቦታ ላይ አንድ ወንድም ሱባኤ ሲይዝ በዛ ቦታ ላይ ለያዘው ልጅ ራእይ ታሳየዋለች፣ ሕልም ታሳየዋለች። ስለዚህ ወንድማችን ተሳድቦ ስለሄደው ወንድማችን ማለት ነው ሂድ እንዲህ ቦታ ላይ በእንደዚህ አይነት ስፍራ ቦታ በእንደዚህ አይነት ቦታ ላይ እንዲህ የሚባል ሰው ብላ ስሙን ሁሉ ጠቅሳ የት እንደሚገኝ ነግራ ትልኳለች፣ ጠርቶ እንዲያመጣው። ያ ወንድማችን መልእክቱን ይዞ እዛ ቦታ ላይ ይሄዳል። መንገድ ላይ እንኳን ሹክ እያለችው በዚህ ግባ በዚህ ውረድ እያለችው ያ ቦታ ላይ ይገባል። ይህ ወንድማችን የተገኘው ሰድቧት ከሄደ በኋላ ጫት ቤት ነው የተገኘው። የሚገርማችሁ ከጫት ቤት አውጥቶ ጁሩ እናታችን ቅድስት አርሴማ ወደዚህ ስፍራ ያመጣዋል። እንደገና ዋሻ ከገባ በኋላ በጣም የሚገርማችሁ እግሩን ያመው ነበር። ከዛ እግሩ ላይ ለካ ካንሰር አለ።
ያንን ህመም አቋርጣ ያንን ካንሰር ፈውሳ ትነግረዋለች። ይኸውልህ አሁን የፈወስኩ ከካንሰር በሽታ ነው፣ ከካንሰር በሽታ ነው ያላቀቅኩ ልጄ። ካሁን በኋላ ግን ሰድበኝ ሄዳል፣ እዚህ ቦታ ላይ እንዳትገኝ እንዳትደርስብኝ አለችው ማለት ነው። እግዚአብሔር ሁላችንንም ከእንደዚህ አይነት ነገር ይሰውረን እና በጣም ደንግጦ ይሄዳል። ከሄደ በኋላ ደግሞ ህመሙ ይጠፋለታል። ህመሙ ከጠፋ በኋላ ግን ሲመረመር ምንም አይነት በሽታ ከራሱ ላይ ያጣል። ሲሮጥ መጥቶ እናታችን ሰማዕቷ ቅድስት አርሴማን በእንባ በጸሎት በንብርክክ ጠይቋት፣ ይቅርታ ጠይቋት፣ ታርቃት። እሷም ይቅርታ ብለው ዛሬ ከወገኖቿ ዛሬ ከወዳጆቿ መካከል አንዱ ወንድማችን ሆኗል። ይህን ወንድማችን ሰድቧት እንኳን ሄዶ ተጸይፎ እንኳን ሄዶ የትዕቢትን ንግግር እንኳን ተናግሮ ሄዶ ያልተለየችው ድንቅ ስራዋን ምልጃና ጸሎቷን የእግዚአብሔርን ከእግዚአብሔር ጋር አቅርባ ከእግዚአብሔር ጋር አስታርቃ በሽታውን የጣለችለት እናታችን ሰማዕቷ ቅድስት አርሴማ የሁላችንንም እንቆቅልሽ ትፍታልን እላለሁ። ሁላችንንም ትስማኝ። ወንድማችንን የሰማች የጁሯ እመቤት ቅድስት አርሴማ የሁላችንንም መጨረሻ ታሳምርልን፣ መንግስቱን የምንወርስበት እድል ፈንታ ለሁላችንም ታድለን፣ የሰማነውን በልቦናችን ታሳድርብን። ይቆየን።
ኪዳነ አብርሃምን፣ ኪዳነ ያዕቆብን፣ ኪዳነ ይስሐቅን የተቀበለ አምላክ የእኛንም ምህላችንን፣ ኪዳናችንን፣ ጸሎታችንን፣ አስተውቆታችንን ተቀበልልን። አቤቱ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሆይ በዚህ ሰዓት በዚህ ጊዜ በሀገራችን ላይ የተከሰተውን ችግር አንተ በይቅርታ በምሕረት ይቅር በለን። ሀገራችን ኢትዮጵያን ጽኑ ሰላም አድርግልን። እናታችን ሰማዕቷ ቅድስት አርሴማ በረከቷን፣ ጸጋዋን፣ ፍቅሯን ታሳድርብን። ጎዳናችንን አስተካክሎ ወደ የመጣንበት በሰላም ያድርሰን።
ሁላችሁም ሰማዕቷ እናታችን የጁሯ እመቤት ቅድስት አርሴማ ፈቅዳላችሁ መጣችሁ ከጡቷ ጸበል ከሌላውም ደግሞ ተደባብሳችሁ ከእምነቷ ተቀባብታችሁ እንድትድኑ ከተያዛችሁበት ነገር እንድትገላገሉ የእናታችን የሰማዕቷ የቅድስት አርሴማ በረከት ረድኤት ቃል ኪዳን በሁላችሁም ላይ ይደር ማለት እወዳለሁ። ዛሬ እግዚአብሔር ፈቅዶልን መስከረም 28 መጠን ለእናታችን ለቅድስት አርሴማ ሰማዕትነት ለተቀበለችበት መስከረም 29 ከክብረ በዓሏ ተሳትፈን በረከት ረድኤት ለመውሰድ ደግሞ ያው በምታዩት መልኩ መጠናል። የእናታችን የሰማዕቷ የቅድስት አርሴማንም ዝክር ከዚህ በኋላ ባለው ደግሞ ዘክረን ልጆቿን አቅምሰንም ከበረከት የምንሳተፍ ይሆናል። እንድትከታተሉን አሁንም በፍቅር መጋበዝ እፈልጋለሁ። በዚህች ዕለት በመስከረም 29 በእናታችን በሰማዕቷ በቅድስት አርሴማ ሰማዕትነት የተቀበለችበትን ታላቅ ዕለት በማሰብ ጽጌ ማርያምና እህታችን ፍቅርተ ሚካኤል ያዘጋጁትን ዝክረ ቅድስት አርሴማ ወደ እናንተ የኅዳርን ተአምረ ቅድስት አርሴማ በማቅረብ ለማመሳከር ጥረቶችን የምናደርግ ሲሆን ለበረከት እንድትሰሙ በሰማዕቷ እናታችን በቅድስት አርሴማ ስም የምንጋብዝ ይሆናል። የብጽዕት ቅድስት አርሴማም ተአምር ይህ ነው። ጸሎቷ በረከቷ እዚህ በተሰበሰብን በምትሰሙ በምናነብ በሁላችን ሕዝበ ክርስቲያን ላይ ለዘላለሙ አድሮ ይኑር፣ አሜን። በዚህ ኃላፊ ጠፊ በሆነው ዓለም በገንዘቧ እጅግ ባለጸጋ የሆነች አንዲት ሴት ነበረች። ለገንዘቧን ብዛት ልክ ስፍር ቁጥርም የለውም። እንደ ሰማይ ከዋክብትና እንደ ባህር አሸዋ ቁጥር ነው። ምግቧ ግን በውሃ የተራሰ የባቄላ ቅንጣት ነበር። ነገር ግን ችግረኞችንና ጦም አዳሪዎችን፣ ካህናትንና ዲያቆናትን፣ መንገደኞችንና ስደተኞችን፣ ባልቴቶችን፣ መጻተኞችንና የሙት ልጆችንም ትጠራ ነበር። በጌታችን በኢየሱስ ክርስቶስ ስምና በእመቤታችን በቅድስት ድንግል ማርያም ስም በቅዱሳን መላእክት በጻድቃንና ሰማዕታት ስም መታሰቢያ ስታደርግ በአገሯ ውስጥ ካለው ከሰው ፍጥረት የምትተወውም አልነበረም። ይልቁንም የብጽዕት ሰማዕት ቅድስት አርሴማ የበዓሏን መታሰቢያ መስከረም 29ና ታኅሳስ 6 ቀን ማድረግን ትወዳለች። በመክብብ ቃል ለደጎች መልካም ቸርነታቸው ትመራቸዋለች፣ ከጭንቅም ታድናቸዋለች ብሎ እንደተናገረ፣ ዳግመኛም ለሰማይ ወፎች እህልንና ውሃንም ትሰጣቸው ነበር። በእንስሳት ላይ ልቦናን ታራራ ነበር። ሰለሞን በመጽሐፈ ምሳሌው ጻድቅ ሰው በእንስሳ ነፍስ ላይ ርኅሩህ ነው፣ ኃጢአተኛ ግን ርኅራኄ የለውም እንዳለ። ይህችም ሴት ግን የመልካም ስራዋ ጠባይ ብዙ ነው። ምጽዋትን በመስጠት ከሰው ልጆች የሚመስላት የለም። ለውዳሴ ከንቱ የምትሰጥም አይደለችም፣ ከሰው የተሸሸገ ነው እንጂ። አንድ ቀንም ወደ ብጽዕት ቅድስት አርሴማ ቤተ ክርስቲያንም ሄደች። በዚያም እስከ 7 ቀን ድረስ ሱባኤም ያዘች። በሱባኤዋ መጨረሻም ብጽዕት ቅድስት አርሴማ በንግሥት ምሳሌ ተገለጠችላት። ያችን ባለጸጋ ሴትም ጸሎትሽና ምጽዋትሽ በአሸናፊ እግዚአብሔር መንበር ፊት ወደ ሰማይ አድርጓል አለቻት። ከ3 ቀንም በኋላ ከዚህ ኃላፊ ዓለም ትለያለሽ፣ ወደ ዘላለም ሕይወትም ትሄጃለሽ፣ በመንግሥተ ሰማያትም ከእኔ ጋር ትነግሻለሽ። እኔም እግዚአብሔር አምላኬ ከሰጠኝ ለአንቺ ማርንና ወተትን የምታፈስ አዲስ ምድርን አዘጋጅቼልሻለሁናም አለቻት። ይህንንም ብላ እንደ መብረቅ ብልጭታ ከእርሷም ተሰወረች። ይህችም ደግ ሴት ሰምታ እግዚአብሔርንም አመሰገነችው። የብጽዕት ቅድስት አርሴማን የግርማ ከፍታም አደነቀች። በእውነት ብጽዕት ቅድስት አርሴማ ተገለጠችልኝ እያለች በታላቅ ደስታ ወደ ቤቷም ተመለሰች። በዚህም ታላቅ በዓልንም አደረገች። የተራቡትን አጠገበቻቸው። ለችግረኞችና ለጦም አዳሪዎች ገንዘቧን ሁሉ ሰጠች። ከመግነዘ ልብሷ በስተቀር አንዲትም ያስቀረችው አልነበረም። ይህም የፈትል የተልባ እግር ልብስ ነው። ከዚያም ነፍሷን ሰጥታ በሰላምም አረፈች። ከብጽዕት ቅድስት አርሴማም ጋር የደስታ ማደሪያንም ወረሰች። ጸሎቷ በረከቷ ከሁላችን ሕዝበ ክርስቲያን ከጽጌ ማርያምና ከፍቅርተ ሚካኤል ጋር ለዘላለሙ ጸንቶ ይኑር፣ አሜን።
በዚች ሰዓት በዚች መዓልት የጠበቀ አምላክ እኛንም በፍቅር በሃይማኖት ይጠብቀን። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስን ያደረጉንን ጽጌ ማርያምን ፍቅርተ ሚካኤልን ይላል እነኚህ ናቸው። ቤተሰቦቻቸውን ጠብቆ ፈጣሪያችን ለዚህ ለእመቤታችን በረከት ለእመቤታችን ለፈጣሪያችን በረከት ያደረጉትን መንግስተ ሰማያት መውረሻ ኃጢአታቸውን መደምሰሻ መንግስተ ሰማያት መውረሻ የእመቤታችንን የአርሴማ ቅድስትን በረከት ለመቀበል የበቁትን እግዚአብሔር ያብቃል። አሁን በዚች በአሁኗ ሰዓት በተሸገረ ሰዓት በዚች በተጣበበ መንገድ ላይ መጥተው የሰሩትን በውሃም በወጥም በሽሮም በእንጀራም በማስተናገድም የሰጡትን ፈጣሪያችን ኢየሱስ ክርስቶስ የማይሻር ቃሉ የማይሻር ቃሉ የማይጎድል ፈጣሪያችን ለእመቤታችን የሰጣትን ቃል ኪዳን በእነኚህ ላይ በጽጌ ማርያምና ፍቅርተ ሚካኤልና በእናንተም በዚህ በተራዳችሁ ላይ በረከቱን ይላክላችሁ። እዚህ ለዚህ እድሜ ይስጥላችሁ፣ እድሜ ይስጣችሁ። አዎ አነሰ በዛ የማይለው ፈጣሪያችን አነሰ በዛ የማይለው አደረገ ተደረገ የማይለው ፈጣሪያችን ደግሞ እንደዚሁ ለእናንተ እንደዚሁ የሰራችሁትን የደከማችሁትን ድካማችሁን በምድር እንዳያስቀርባችሁ የእግዚአብሔር ፈቃዱ ይሁንልን። ሁላችንም ጠብቆ ለዚች በዓል፣ ለዚች ለእመቤታችን በዓል፣ ለ17 ትውልድ ለተቀበለችው እመቤታችን በዓል ዓይን የምታበራ፣ ያልሰማውንም ጆሮ የምትከፍት፣ ስራ የሌለውን ከፍታ የምትሰጥ እመቤታችን እሷንም ያቆይልን። እሷ ብንኖር ነው ሁላችን የተደሰነውና ሁላችን ያልነውና በእሷ አማላጅነት መንግስተ ሰማያት እንዲያወርሰን የእግዚአብሔር ፈቃድ ይሁንልን። ፈጣሪያችን የበላነውን ኅብስተ መና፣ የጠጣነውን ወይን ቃና፣ የሰጣችሁት መባ መንግስተ ሰማያት እንዲያወርሳችሁ ያድርግልን። ባለፈ በተረፈ ከልጅነት እስከ እውቀት በመዓልት ወበሌሊት በስህተት በግርፈት በቂም በበቀል የሰራነውን ኃጢአት የማያሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የተባረካችሁ ሁኑ። የሰጣችሁትን መባ እስከ ሰማይ ይቀበልላችሁ። እንዴት ነው ተሰባሳባችሁ በደብረ ጽዮን ሰብስባችሁ።
ተስፋዬም የተሰበረ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ደጅሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ሥራ። ተጋድሎሽ የእምነት ጽናት